ተራ ሁለት መጥተዋል። ዝዋይ ህንፃ አካባቢ መጥተዋል። ከ group group ነው። እንግዲህ አላህ አጅሩን አላህ ጀማ በእምነት እንዲሰጣችሁ በእምነት ይስጣችሁ።
2000 ያስገባው ሪዝቂ 2000 አስገባው።
እኛ አሁን እየጠበቅናችሁ ነው። ገቢ ያደረጋችሁባቸውን ደረሰኞች ኢንሻአላህ። እንግዲህ ለዛሬ ምናልባትም ነቢዩ ዓለይሂ ሰላቱ ወሰላም አንድ መድረክ ላይ ያሰባሰቡትን መስፈርት ያሟላ ነው። አሁን ደግሞ አንድ ፌስታል ሙሉ ጨርቆች መጥተዋል። ያው መርካቶ ሁሉም አለ፣ ልብስ መጥተዋል። አላህ ስብሓነሁ ወተዓላ የኢማን ልብስ ያልብሳችሁ፣ የተቅዋ ልብስ ያልብሳችሁ።
ደረሰኞች ላምጣ
አላህ ስብሓነሁ ወተዓላ ሁሉም የሚሰጡ አላህ ያድርጋችሁ። ይቀጥላል። አሁንም ገንዘብ እያሰባሰባችሁ የአካባቢ ኻዲሞች የመስጂዱን ምድረኛውን ክፍል ይህን ተብሏል። እዚያ አሰባስባችሁ ለመቅጠር ትተባበራላችሁ። ኢንሻአላህ ዛሬ የባዩሽ አካባቢ ወጣቶች አላህ ጀለ ወዐላ ሚን ፈውቂ ሰብዕ ሰማዋት በራህመት እይታው አላህ እንዲያያችሁ አላህ አድርጋችሁ ታሪክ ታስመዘግባላችሁ፣ ታሪካቸውም ታድሳላችሁ።
የተለየቱ ናቸው። እዚህ ደግሞ receipt ናቸው።
ኢንሻአላህ ሁሌ የሚቀናባችሁ ለኸይር ፈርቀዳጅ ሁሉም ለመልካም ስራ በር ከፋች አላህ ያድርጋችሁ። አሁንም የአንገት እንግዲህ ከባዩሽ ያልሆነውን ነገር እያሉ ነው።
ድምፅ ይቻላል፣ ችግር የለም።
ቤተል መስጂድ አንድ ሰው ብቻ 7 ሚሊዮን ብር ሰጥተዋል ይባላል። ቢሆንም እኛን አይቀድሙንም። ቤተሎች እኛ እንቀድማለን። ኢንሻአላህ እንግዲህ ሁሉም ያለው ቅድም ብያቸዋለሁኝ። መርካቶ የሁሉም ነጋዴ መነሻ ነው። የተነሳችሁባትን አካባቢ እንዳትረሱ። ለባዮሽ መስጊድ ካልሰጣችሁ ገና አልደረሰም። ይቀጥላል።
ኧረ ጀማው
ሙዘሚል የሚል ወንድማችን 500 ብር፣ የተለየተ 3000 ብር ዑመር ይባላል።
ይሄ ነገር
ሰይድ አልሽኩር ከቢር የደረገ 5000 ብር፣ ኸዲር መሐመድ 1000 ብር።
ሰብሰብ ያለ ስለሆነ
ኢንሻአላህ ገና ወረቀቶች ይመጣሉ። ያልነገርናቸው ይምጡ ይምጡ። በንግድ ባንክም ወይም በተከፈቱ ባንኮች ገቢ የተደረገባቸውን ወረቀቶችን ወደ መድረክ ይዛችሁልን ነው። እንደዚሁም ፎርም ያስሞላችሁ ፎርሞችን አምጡልን። አማና ነው። አማናችሁ ስንት? ከቡና ተራ አንድ ጀግኒት ሴት 5000 ብር ለእናቴ ዱዓ አድርጉልኝ ብላለች።
መኑር መኑር ያዝ ያዝ ያዝ
አላህ የእናት ሐቅ ከሚወጡ አላህ አድርጋት።
ችግር ያዝ ያዝ ይመዝገብ።
የእናትሽን ደግሞ ከደጋግ ሰሃቢያት ሴቶች አላህ ሱብሓነሁ ወተዓላ ያድርጋት። ለእሷ ለአንቺ በኢማን ለእሷ መግፊራ አላህ ይስጣችሁ። ወደዚህ ታመጣላችሁ። በተለይ ወረቀቶች ወደፊት፣ ካርቶኖች ወደ በሩ ወደዚህ አምጡ። በፎቶግራፍ እንግዲህ
ልጆች በጣም ምንድን ነው? እስኪ ነሰ
ዶላርም እዚህ ጋር $100 የሰጠም አለ ኡስታዝ።
100 ዶላር 100 ዶላር
አዎ ዛሬ እንዳልኳችሁ በየአይነቱ ነው የሚመጣው። $100 በእጃችን ገብቷል። የተለያዩ ዶላሮች እንዳሉ ሆነው $100 መጥተዋል፣ ልብስ መጥተዋል።
ሞባይሎች ሞባይል
እንግዲህ ሞባይሎች መጥተዋል። መኪና ግን አልመጣም። ኢንሻአላህ የሀገሬ ሰፈር ኸይራቶች አህል ኸይራት ናችሁ። ቤታችሁን ወቅፍ የምታደርጉ በተለይ እዚህ አካባቢ የሰዎች ታሪካዊ ስራ ስላላችሁ
መቅረጽ ከፈለግከው እዛ ጋር
ኢንሻአላህ ወረቀቶችን አላመጣችሁም አምጡ።
አንድ ጊዜ አሳልፉ።
በድጋሚ 7 ቢሊዮን ጀምሯል። መልካም ምሽት አላችሁ።
ወደኋላ ተመለሱ። ወደኋላ ተመለሱ። ቦራ ተቀበለው። ወደኋላ
አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ እባካችሁ።
ወደኋላ ሂዱልን። ወደኋላ።
አንድ ጊዜ እሺ፣ ችግር የለውም።
ቆይ፣ ችግር የለም፣ ችግር የለም። በቃ አንዴ ዘርበሉልን።
አንድ ጊዜ ትንሽ ብቻ፣ ትንሽ ብቻ፣ አንብዛ፣ አንብዛ። ባረከላሁ ፊኩም።
እሺ።
አንዴ እሺ በሉ፣ አንዴ እሺ በሉ። ባረከላሁ ፊኩም። ወደኋላ አይ እነሱ ባረከላሁ ፊኩም። እሺ በሉ፣ በቃ እሺ በሉ።
እናስተካክላለን። ቆይ ቆይ፣ ይነሳል፣ ይነሳል።
አላሁ አክበር። ማሻአላህ አላህ አክበር። ስለዚህ ሌሎቻችን ወደኋላ ሁኑ፣ እሺ በሉ፣ ወደኋላ ሁኑ፣ ወደኋላ ሁኑ። እሺ በሉ።
ቆይ ቆይ ቆይ፣ ይውረድ ይውረድ፣ እዛ ይውረድ ይውረድ፣ አይ ይውረድ፣ መጀመሪያ እዛ ያለው ይውረድ ሰው።
እዚህ ነው፣ ወደ ላይ ወጣም ተብሎ እዚህ ነው የሚመቸው የተባለው እዚህ ነው። ሌላ ምን ነገር አያስፈልግም።
የጀበሉ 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 የጀበሉ
አቢ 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 ቆይ አንዴ በቃ በቃ እሱን ይዞት ውጡ። ቆይ አስገባው አስገባው።
ና።
መቶ መቶ ለተወሰነ ሰው ዝም ብለህ
አሁን ሁሉ መቶ መቶ ምናምን ብቻ አንሳ።
እኮ እሱን ነው የምልህ። በቃ እዚህ ጋር
50ውን አውጣ። 10,000 10,000። 50ውን ሌላ ሰው ይሰራዋል።
ሙንተሲር።
ና ላስቲክ የት አለ? ና የሱ የነበረው ላስቲክ የት አለ? የት አለ የአሁኑ ልጅ? አይ ደረት እንትን
ወረቀት ያዘ፣ ወረቀት ያዘ።
ላስቲክ ላኩ፣ ላስቲክ
ሰይድ ውሃ በብዛት። ኧረ እዚህ እኮ በጥሬ ነበር።
አንድ ብር እንዳያዝ
ይኸውላችሁ ሪያድ ምናምን የውጭ ነገር ካገኛችሁ ለብቻ ለዩልን። የውጭ እንደ ሪያድ ነገር አንተ እሱ አንተ ውስጥ አስገቡ። ይኸው የብር ላስቲክ ብር በቃ ዝም ብለህ ብሩ ብቻ ለዩ።
አምጣ አምጣ አምጣ፣ 10 10 ያዘጋጅ።
መቶ መቶ ለብቻ፣ 50 50 ለብቻ። እ ይኸው ዶላር
የሰውየው
እያጋጠመ
የሰውየው
ዛዊያን አንተ
የእናንተ ምንድን ነው? ቢላል
ይላል። ይኸውላችሁ መቶ መቶ በዚህ ካርቶን ያው አዎ በቃ መቶ
ወላሂ አላሁ አክበር። አንድ ለሞተው ቆጥረነዋል። ወላሂ ቆጥረነዋል። ይሞላል ደግሞ ኢንሻአላህ ቆጥረነዋል።
No
አንድ ይሞላል ይሞላል ኢንሻአላህ ገነባዋለን። ኧረ ሐኪሙ
ማሽን አለ።
መቶ መቶ እዚህ። አይ አይጎልም አይጎልም። አልፎ አልፎ ይመጣል። እንደዚህ ነገር ይከፈላል። ተው ተው፣ እንደዚህ አይደለም። በደንብ ይዘና በደንብ ሰብስብ። እዚህ ላስተካክል። እንደዚህ ይኸው ና ሰጣ። ያኛው በስነ ስርዓት ቢደረደር አሪፍ።
ለምን ከስር ከስር ስንሰራው ያልቃል ቶሎ፣ ካለዛ ያልቃል።
ሂድ ዙር አሁን ተነስ ተነስ።
ቆይ እቺ እዚህ ጋር አንድ ሰው አስቀምጦ አብዲ ና ቁጭ በል አብዲ።
ሌላ ሰው እዚህ ጋር አስቀምጣለሁ። ና ና ና ቆይ አንዴ አንዴ ትንሽ ትንሽ ስራ አጅር እንድታገኝ ተነሳ።
እሺ እንደዚህ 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 እያደረግህ አስቀምጥ።
አንተም ቁጭ በል እዚህ ጋር ብር እያስተካከልክ አስቀምጣለሁ። ለሱ ትሰጠዋለህ። አፎን እሺ።
ችግር የለም። ይሄ ቁጥር ነው። አይ አልቻላችሁም። ተቋቁሞ በሁለት ሰው ነው 14 ሺህ።
ድምጻችሁን ቀንሱ፣ ድምጻችሁን ቀንሱ። ብሮች እየመጡ ነው። አሁንም አራተኛ ሳምሰንግ አይፎን ሞባይል መጥተዋል። የአባድር አቂቃ የአባድር የሙስሊም ተማሪዎች
ኡስታዝ አሁን የመጣው ሞባይል አለ እሱ እኔ የመጣው ሞባይል ይቻላል አሁን? አዎ በቃ
እቺ
ሳምሰንግ አዲስ ናት። አስገባ እዚህ አለ።
መጥተዋል። አውጡ ሞባይሉን ኢንሻአላህ በሩ ክፍት ነው።
ቀርጿል።
በየቤታችሁ ተወያዩ፣ ነጋዴዎች ተወያይታችሁ እየተቀበልን ነው ያለነው።
ቅድም የቀረጽከው ነው። ሞባይል፣ ሳምሰንግ፣ ዶላር፣ ሪያል።
ኢንሻአላህ በየክለቡ ክፍት ነው።
ጀዛኩሙላሁ ኸይር።
እኛም እየተቀበልን ነው።
የኳታር
ኢንሻአላህ ቼክ የያዛችሁ ቼኩን ወደ መድረክ አምጡ፣ ወይም የውጭ ኖቶችን የያዛችሁ እንደዚሁም ደግሞ በአይነት ወርቅ እንደዚሁም ሞባይሎችን ወደ መድረክ አምጡ። በተለይ ኻዲሞች የምትፈተኑበት ቀን ነው። አማናችሁን በአግባቡ አድርሱ። አንድ ደረሳ 5,000 ድፍን ሰጥተዋል። ሌላ አሁንም 5,000 ብር በአባስ በኩል
ልቀመጥ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ደርሶናል። አላሁ አክበር።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ነው ያለው ስሜት? ብር እየሰበሰባችሁ ነው?
ወላሂ ያው እንደምታዩት ነው፣ በነሻጣ ነው የባጅስ መስጊድ ጀማዓ።
ለሽን ነው ያለነው፣ ተግባራዊ ስራ ነው እየሰራን ያለነው።
ያው እንደምታዩት ከልጅ እስከ አዋቂ ሽማግሌው አልቀረም።
ኢንሻአላህ
በነቂስ ወጥተን እንደምታዩት ያው በካርቶን ሳይሆን በማርሜል ነው ሞልተን ይዘን የመጣ ነው።
ገቢው ቀጥሏል። ገቢው ቀጥሏል።
ኢንሻአላህ ቢዝኒላህ አላህ ይቀበላቸው፣ ጀዛቸውን አላህ ይክፈላቸው።
እየተቆጠረ ያለው 3 በርሜል ብር ለሽያጭ ገብቷል።
ወርቁን ላይ የሰጡ አሉ፣ ዶላር የሰጡ አሉ፣ ሞባይሉን የአንገት ሴቶችም በጣም በሚያስገርም ሁኔታ ነው የሰጡን።
ኢንሻአላህ ተቆጥሮ ሲጠናቀቅ እንዘጋለን።
አልሐምዱሊላህ።
3 በርሜል ብር ነው የሰበሰባችሁት ቢያንስ በትንሹ ማለት ነው።
አዎ
እስቲ ስለሱ ንገረኝ።
እንግዲህ 3 በርሜል ገና እየተቆጠረ ነው ውጤቱ። እንግዲህ ኢንሻአላህ 3 በርሜል በግምት ስንት ሚሊዮን እንደሚሆን እንግዲህ አብረን እናየዋለን ወደ በኋላ። ከበርሜልም ውጪ መጀመሪያ እዚህ መስጊድ ውስጥ የነበሩ ሰዎች ከዛ በላይ ሰብስበናል። በካርቶን በጣም በሽርጥ በጥምጣም በጣም ሰብስበናል። ኢንሻአላህ አሁን ከትንሽ ጊዜ በኋላ ወይ እስከ ምናልባት 2 ሰዓት ቢወስድ ነው ቆጥረን ውጤቱን እናሳውቃቸዋለን ኢንሻአላህ።
እሺ፣ በጣም እናመሰግናለን። ሀጂ አንተስ እንዴት ነው ያለው ስሜት? የነበረው ስሜት እንዴት ነው?
ወላሂ በጣም በጣም የሚገርም ነው። ወላሂ አልሐምዱሊላህ። ያው እንግዲህ ኢንሻአላህ 1 ቢሊዮን ብር እናስባለን። እኛም የራሳችን 1 ቢሊዮን ካልሞላ ምን ተሰበሰበ ይባላል። አሁን ኢንሻአላህ 1 ቢሊዮን ብር ኢንሻአላህ በአላህ።
ኢንሻአላህ ኢንሻአላህ ይሰበሰባል። ኢንሻአላህ ኢንሻአላህ ኢንሻአላህ። ማሙሽ የምሰበስቡት ብር ለማን ነው? ለሞጣ። ስንት ብር ሰብስባችኋል? ምን አልከኝ? ብዙ ብር ነው የሰበሰባችሁት። እየቆጠራችሁ ነው። 3 በርሜል ብር ሰብስባችኋል አይደል? ምን አልከኝ? ኢንሻአላህ አላህ ያብዛው።
ቼኮች እየመጡ ነው። በቼክ 1500 የተለያዩ ሀገር ኖቶች። አሁንም ለአምስተኛ ጊዜ አንድ ሞባይል መጥቷል። ኖኪያ ዘመናዊ እየመጣ ነው። መጥቷል። አንድ ወንድማችን 10,000 ብር። እሺ ሀጂ መሐመድና ቤተሰባቸው 5,000 ለክፍያ 10,000 ብር 10,000 ብር። አንድ ህፃን ጠፍታለች ተብሏል። ስሟንም አልነገረኝም። ስሟን ንገር።
ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
የሰበሰባችሁትን ብር አሁን እያስተካከላችሁ ነው። 3 በርሜል ብር ሰብስባችኋል እና ስሜቱን እስቲ ንገረኝ።
ስሜቱ ወላሂ አልሐምዱሊላህ ከመግለጽ በላይ ነው። በጣም ደስ የሚል ነው። ወላሂ እንደዚህ ታዲያ ወንድሞቻችን አንገት ደፍተው እኛ እስከ መቼ? ወላሂ በጣም ስሜቱ ከዛ በላይ ነው። እንዴት ብዬ ልግለጽልህ? ብቻ የሚያስደስት ነው። ወንድሞቻችን ኢንሻአላህ ይሄ የወደቀውን መስጂድ እንደገና እንገነባዋለን ኢንሻአላህ። ኢንሻአላህ።
ኢንሻአላህ። አላሁ አክበር።
አላሁ አክበር።
Interview እንዳታደርገኝ።
ሰላም አለይኩም አባዬ፣ እንዴት ኑት?
ወአለይኩም ሰላም። ጥሩ ነው በጣም መጣ የአላህ ረህመት።
ሰላም፣ እንዴት ኑት? አለን። ብር እየቆጠራችሁ ነው።
አዎ
አዎ። ምን ያህል ብር ይመስሉታል እንደዚህ ሲገምቱት እርሶ?
ገምተው በትንሹ ወደ 30-40 ሺህ ብር ይሆናል።
እ
ይሄ ነው ጠቅላላው።
ይሄኛው እርሶ ጋር ያለው? አዎ፣ ገና ይመጣል። አዎ አዎ
ይሄ ብቻ 30 ወደ 40 ሺህ ብር ይሆናል።
አዎ። ከ3 በርሜል በላይ ብር ሰብስባችኋል።
አዎ
አዎ። ምን ስሜት አለው ሀጂ?
በጣም ነው እንጂ በጣም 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 ትልቅ ስሜት ነው ያለው። ምክንያቱም ታይቶ ተሰምቶ የማይታየው ያየነው እኛ ከእድሜ 86 ዓመቴ ነው።
ይሄ ታይቶ ተሰምቶ የማይታወቅ
እንዲህ አይነት ነገር ሰምቼም አይቼም አላውቅም። ግፍት ለአላህ ለሰሩ ሰዎቹ
የሚያመለክተው ዋናው ኢትዮጵያ አንድነት ነው።
ያ እ
ይሄ የሚያመለክተው ኢትዮጵያ አንድነት ነው የሚያመለክተው።
ይሄ
እ
ቢሆንም ሰዎቹ አረመኔዎች ናቸው።
እ እ እ
ተሰርቶ ተሰምቶ የማይታወቁ ስራ ነው የሰሩት። ለክርስቲያኑም ደግሞ አዝኗል። ክርስቲያኑም እኮ አዝኗል።
እ
ምክንያቱም ተሰርቶ የማይታወቀው ነገር ነው፣ ግፍ ነው።
ኢንሻአላህ ግፍ ነው።
አላህ እንግዲህ ምነው እነሱን ሊያጠፋ ይሆናል እንጂ ተነስቶ ሰውን መግደል፣ መስጊድ ማቃጠል ቁርአን ደግሞ ወጥቶ አለ።
እ እ እ የዛሬውስ እንዴት ነው? አላስደሰቶትም እርሶ?
100% ነው።
እ አላሁ አክበር፣ አላሁ አክበር።
100%። 100%። ወላሂ አንተንም አለ 100።
ኢንሻአላህ ኢንሻአላህ እ እ እ
ይሄን ስብሰባችን ይሄን መደረጉን እነሱን ቅስም እነሱን ሀያት ለጥሰዋል፣ ይጎዳቸዋል እና ጀዛውን ይከፍላቸዋል።
ኢንሻአላህ ኢንሻአላህ
የተቃጠለው ቤት አሁን ይሰራል፣ ነገ መስጊድም ቢሆን ይሰራል።
ያ ኢንሻአላህ ያ አ
ማንም መጥቶ ይሰራ፣ አንድ ሰው መጥቶ ሊሰራ ይችላል።
አ
ይህም ካልበቃ ከሁሉም ቦታ የመጣ ይሰሩታል እና እነሱ ግን ትልቅ ግፍ
እ ኢንሻአላህ እ
አላሁ አክበር።
ስለሰሩ አላህ ግፍ ይስራባቸው።
አሁንም ወርቅም እየመጣ ነው።
ኢንሻአላህ።
ባንክ የገባ 1,000 ዶላር መጥተዋል።
ሰላም አለይኩም።
ማሻአላህ የእጅ ሀብል በጣም አንደኛ ነው። አላህ ሱብሓነሁ ወተዓላ። እሺ ኢንሻአላህ።
ሰላም አለይኩም። እንዴት ናችሁ? እንዴት ነው ማሰባሰቡ? እንዴት እየሄደ ነው?
አዎ ለቤት ኪራይ ያዘጋጀው ገንዘብ
በጣም ደስ ይላል። 3 በርሜል በላይ ነው ብሩ የተሰበሰበው።
አላሁ አክበር። ለቤት ኪራይ ያዘጋጀው ብር መጋዘን ውስጥ አላህ ጠብቆ ይስጥህ፣ አላህ ጠብቆ ይስጥህ።
እ አላየሁትም ማለት ነው። አምልጦኛል።
ወርቅ ልካልኛለች። የእጅ ሀብል አንደኛ በጣም ከመጣ ልኮልኛል።
አዎ መሬት ገና አለ። እሺ 7 በ8 በርሜል ኢንሻአላህ።
አላሁ አክበር። አላህ አፊያ ያድርግህ። እኔ የምልሽ
እስቲ አንተስ ምን አይነት ስሜት አለው እስቲ የዛሬው መሰባሰብ?
ዛሬ ገና የተወለድኩ ነው የመሰለኝ።
አሁን ይህ ብር ነው።
ከሁሉም በላይ የሙስሊሙ አንድነት መምጣቱ በጣም አሪፍ ነበር።
ዛሬ ቀለበት በሙሉ እሳት በሙሉ እኛ እየመጣ ነው።
እኛ የምንፈልገው የሙስሊሙ አንድ መሆን ነበር።
አላህ ይስጣችሁ፣ አላህ ይስጣችሁ።
የሞጣ መቃጠል ሙስሊሙ አንድ እንዲሆን አደረገ።
አላሁ አክበር።
እኔ ግን እዚህ ጋር አንድ መግለጫ ለመስጠት የምፈልገው ነገር ይሄ ነገር ሁሌ በዓመት አንድ ቀን ሆኖ አንዱ አዲስ አበባ ውስጥ ብዙ መስጊዶች አሉ። በጣም የሚቆጩ መስጊዶች እንዲህ የተሰበሰበ ለምሳሌ አይናችን ላይ እዚህ ጋር ጀርመን መስጊድ አለ።
ታገኛላችሁ።
ማን ቀና ብሎ የሚያየዋል? አይን እኮ ናት እዚህ ጋር የማንም ነገር ከነገ ወዲያ ምን እንደሚመጣ እዛ ጋር እናያለን።
የባንክ ኢንሻአላህ ምንም አይመጣም።
እዚህ ጋር ስልጤ መስጊድ አለ። አይን የሚያማምር አዲስ አበባ ውስጥ ያለው መስጊድ እነሱ ለምን በጥሩ ሁኔታ ለምን አንሰራቸውም?
ወላሂ
ይሄ እኮ አሁን ተቃጠለና ለዛ ብቻ የምንወጥ ነገር መሆን የለበትም። እንደዚህ አይነቱ ነገር ማድረግ አለብን። አሉ አካባቢያችን ላይ መስጊዶች ገንዘብ አድርገን ለምን አንሰራቸውም? ሁሌ ታጥሮ ብቻ ለምን መንግስት እንጠብቃለን? እኛ ከመንግስት በላይ እኮ ነን። አንድነታችን ይኸው ሲታይ ዛሬ እንዳለ ዓለም አቀፍ እኮ ነው አንድነታችን አይደል እንዴ? ይሄ ነገር ለምን አናስብበትም?
ሌላ ብር አንተ ወደዚህ ሌላ የለም።
እኔ ማሳሰብ የምፈልገው ይሄን ነው። እና ጀርመን መስጊድ አሁን እኔ ብዙ ጊዜ ሰግድበታለሁ።
1,000 ብር አካውንት የገባ አሁን ጀምራል።
በጣም እያሳዘነኝ ነው የምወጣው።
ባንክ የገባ ብር
ያን የመሰለ ቦታ እስልምና እምነት ተከታዮች ያንን ቦታ ቢያገኙት እንደዚህ ተውት። ስንት ስንት የሚመላለስበት ቦታ ነው።
ለታሰበ እንዲያካሂዱ
ስንት የውጭ ዜጎች ያሉበት ቦታ ነው። አስቡ። አንድ መሰራት ያለበት ነገር ቢኖር እንደዚህ
ወሰላሙ አለይኩም
ሀገር አቀፍ አድርገው፣ ሀገር አቀፍ አድርገው።
አይነት መስጊድ ዓለም አቀፍ የሆኑ ሰዎች ነው የሚንቀሳቀሱበት።
ወበረካቱህ።
መሰራት ያለበት መስጊድ ቢኖር እንደዚህ አይነት መስጊድ ነው እና ኢንሻአላህ በአመት አንድ ቀን እንደዚህ አይነት ነገር ቢኖር በጣም ደስ የሚል ሁሉም በውኔ ነው የሚሰራው። ሁሉ ነገር እንዳለ ሆኖ ወላሂ በአመት አንድ ቀን ይቺ ነገር የማይገኝ ነገር ነው መሆን ያለበት ነገር ነው እንደዚህ አይነት ነገር ነው።
ኢንሻአላህ አላሁ አክበር።
ኢንሻአላህ አስቡበት እናንተ።
አላሁ አክበር።
ካሁን በኋላ ደግሞ መሰራት ያለበት መጅሊሱና ኮሚቴው አንድ ላይ ተነጋግረው ሙስሊሙ አንድ ማድረግ ነው። ሁላችንም ተበታትነን እስከ መቼ? ሁላችንም አንድ ከሆንን እኮ ያው አንድ ስለሆነ ነው ይሄ ነገር የተከሰተው። ተከፋፍለን እርስ በርስ መባላት ምንም አይሰራልንም። ካሁን በኋላ ከአላህ ጋር ዱዓ እየተደረገ እነሱ አንድነትን ያምጡ። አንድነት ካለ ምንም ነገር መሰራት ይችላል። ከተከፋፈልን ግን አንሰራም። አንድ ያድርጉ፣ ሁላችንንም አንድ አድርገውን እንስራ።
ኢንሻአላህ።
በተረፈ ዱዓ ነው መደረግ ያለበት።
ኢንሻአላህ። አላሁ አክበር።
ዛውያ ቲቪ በጣም ጀዛከላ። ዛውያ ቲቪ ጀዛከላ በል።
ኢንሻአላህ።
ኡስታዝ ዲኖንም ጀዛከላ በል።
እሺ እሺ እሺ።
ችግር የለውም፣ ችግር የለውም፣ ችግር የለውም።
ዛሬ ንያችሁ ሙሉ ይሆናል። 200 500 ሚሊዮን ነው የምንሰበስበው። ቁጥር ብርቃችን ነው።
እኛ ሙስሊሞች ያው እንተባበራለን። ላቃጠሉብን ደግሞ እኛ እንሰራለን ኢንሻአላህ። የሁሉ ወጣት ተባብሮ ለዚህ ለመስጊዳችን ካልሆነ ደግሞ መች ለምን እንላለን? ስለዚህ እኛ ወጣቶች ከባቢዎች ጀማ ኢንሻአላህ ሙሉ ከባቢዎች ጀማ ይሞላል።
ኢንሻአላህ።
400 ሚሊዮን ብሩ ከዚህ ጀማ ይሞላል።
ኢንሻአላህ።
ነው ምን?
መቶ መቶ ዙሯ ዙሩ መቶ መቶ።
እሺ ሰላም አለይኩም።
ወአለይኩም ሰላም።
እስካሁን ምን ያህል ደረስክ?
እስካሁን እየተቆጠረ ነው። እስካሁን የመጨረሻውን ለመናገር በጣም ያስቸግራል።
አ
እያየኸው ያለው ነገር በየቦታው ቆጠራ ላይ ነው።
እም አ
መጠኑን ግን መናገር አልችልም። ለምን በተለያየ ቁሳቁሶች፣ በወርቆች፣ በሞባይሎች፣ በጌጣጌጦች፣ በብርም ስላለ ግምቱን እንዲህ ነው ብዬ አሁን ልነግርህ አልችልም።
እ ግን ስሜቱ ግን ለየት ይላል እዚህ ያለው።
ትንሽ ታገስ። ወላሂ ስሜቱ እንግዲህ ሁሌም ለየት ያለ ነው። ባዩሽ እንኳን ለሞጣ አይደለም ኢትዮጵያ ውስጥ ላሉ መስጊዶች ብሎም ለአክሱም ኢንሻአላህ እንሰራለን ወደፊት ማለት ነው። የአክሱምም ጉዳይ ያው መስጊዱ የላቸውም፣ የመቅበሪያ ቦታ የላቸውም። እንግዲህ 38 ኪሎ ሜትር ወይንም ከዛ በላይ እየሄዱ ነው እየቀበሩ ያሉ። ይሄም መንግስት ራሱ እንደ ዜጋ አይቶ ኢትዮጵያዊ ናቸው፣ ለእነሱም የእምነት ቦታና የመቅበሪያ ቦታ እንዲሰጣቸው ነው እኔ ምኞቴ። እንግዲህ ድባቡ ይሄንን ይመስላል።
ኢንሻአላህ።
ኢንሻአላህ።
አላሁ አክበር።
አላሁ አክበር።
5150 ዩሮ፣ 20 ዩሮ፣ የተለያዩ ሪያሎች፣ ፈቲያ አሊ 700 ብር፣ 5,000 ብር፣ ወሪያ ሸሪፍ 5,000 ብር። አዎ በየሀገራችሁ በተባበረ ታባበሩኛላችሁ። እንግዲህ ዓለም በኦንላይን የተከታተላችሁ ነው። ከሐዋሳ ኡስታዝ መሐመድ ሙስጠፋ ደውሎ ቁጥሩ የተቆጣጠሩ አካባቢ እያለን ነው። አላሁ አክበር እያለ ነው። ኢንሻአላህ ዛሬ ባዩሽ ታሪክ ይሰራል። በየአካባቢ የምትሰሙ ድምፅን የምትሰሙት ሁላችሁ መጥታችሁ ነጋዴዎች ብራችሁን በአላህ ላላህ ማስገባት ወደዚህ ቤታችሁን አድርጉ እያለ ነው።
ላስቲክ አላችሁ? ባለ ስንት ላምጣላችሁ? እ ላምጣ? እሺ ይሄን ጨርሱና እመጣለሁ።
ኡስታዝ ሰላም አለይኩም። እንዴት ነው ለቢላል ሚዲያ ተከታታዮች እስቲ እርስዎ የተሰማዎት ስሜት ያካፍሉልን።
በጣም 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 ደስ የሚል ነገር ነው ዛሬ ወላሂ እያንዳንዱ ህብረተሰብ ያለውን ያቅምም ያህል እያዋጣ ያለው ያው እንደምታየው ነው። በጣም ደስ የሚል ነገር ነው። በጣም ደስ የሚል ነገር ነው።
ማሽን አስመጥታችሁ ነው ለመቁጠር? እሱ ከባንክ ነው የመጣው? ከባንክ ነው። ማን ልበል ስምህን? አህመድ። ከየት ባንክ ነው የመጣው? ከአባይ ባንክ በረካ ቅርንጫፍ። እየቆጠርክ ነው አሁን አንተ። ማሻአላህ። ሰላም አለይኩም ወንድሜ፣ ስምህ ማን ልበል? ከየት ነው የመጣው? እሺ በረካ ቅርንጫፍ። እስቲ ለቢላል ሚዲያ ተከታታዮች ያለህን መልእክት እስቲ ያስተላልፍልን።
ኢንሻአላህ ዛሬ በባዩሽ መስጂድ የተቻለን ነገር ሁላችንም ለመርዳት ሞክረናል። ኢትዮጵያ ሕዝብ አይደለም ሞጣን ከዚህም አልፈን አክሱም ላይ መስጂድ ለመስራት ኢንሻአላህ ሁላችንም ተነሳሽነት ማሳየት አለብን።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እሺ ማን ልበል ስምህን?
እድሪስ አህመድ
ከየት ነው የመጣው?
ከባዩሽ አካባቢ።
እዚሁ ባዩሽ አካባቢ ነህ። እስቲ ለቢላል ሚዲያ ተከታታዮች እስቲ ያለህን መልእክት አስተላልፍልን።
ወላሂ ኢትዮጵያ ውስጥ የተደረገው ነገር፣ በተለይ ሞጣ ላይ የተደረገው ነገር በጣም ልብ የሚነካ ነው እና ይሄ ነገር ኢንሻአላህ ወደፊት ይሄ ነገር ደግሞ እንዳይነሳ እንዳይደረግ የሚያደርግ ነው። ሌሎችም ቅስማቸው የሚሰብር ነገር ነው። በየመስጂዱ እየተደረገ ያለው ነገር በጣም ደስ የሚያስደስት ነገር ነው። አላህ በዚህ የተሻለ ነገር ያድርግልን ብዬ ነው ዱዓ ማድረግ ኢንሻአላህ።
ኢንሻአላህ።
የመጣ ነው ብር የቆመ እንዳይመስላችሁ። አንድ አባታችን ሰጥተውናል። 1,000 ብር ሰጥተዋል። አላሁ አክበር። ቅድም ሽሚያው ያልሰጣችሁ አሁንም ድጋሚ ስንቀጥል እኛ ለመቀበል ዝግጁ ነን።
ፉአድ ሰላም አለይኩም። ፉአድ እንዴት ነው ያለውን ስሜት እስቲ አስረዳን፣ ግለጽልን።
ሰላም ወራህመቱላሂ ወበረካቱ። ሰላም ነው፣ አልሐምዱሊላህ። ስሜቱን አንዳንድ ስሜቶች አይገለጹም በማለት በሚለው ነው የምናልፋቸው። እውነት እዚህ ጋር የምትመለከታቸው በርሜሎች ሌላ ጊዜ ስራቸው ውሃ መሙላት ነበር። ዛሬ ላይ ግን ረብጣ ብሮችን ጭነው ነው ወደ መስጊዳችን የገቡት። እውነት ለመናገር የእኛ መስጊድ ወይም ባዩሽ መስጊድ ሁልጊዜ ታሪክ እንደሚሰራ ይታወቃል። ባለፉት የድምጻችን ይሰማ ትግሎችም ከዚህ ሰፈር የነበረው የትግል ተነሳሽነት ለኮሚቴዎቹ ታማኝ ሆኖ ትዕዛዞችን ከማስፈጸም ረገድ ሰፊ የሆነ ሚና ሲጫወት የነበረ ወጣት ያለበት አካባቢ ነው። ዛሬ እውነት ለመናገር ያው ከጠዋቱ 2 ሰዓት ገደማ ነው ሰፈር መጥረግ ማጽዳት የጀመርነው። ከዛ ባነሮችን በመስቀል እንዲሁም ሞንታርቦችና የተለያዩ ድምፀ ማጉያዎችን በመጠቀም ጭምር ከተለያዩ አቅጣጫ የመጡ ወንድሞችን ብር እንዲያወጡ፣ እውነቴን ነው የምነግርህ፣ እንደ ሌላ ጊዜ መዋጮ አይደለም። አንድ ሰው ኪስ ውስጥ ያለውን ብር ሙሉ ለሙሉ እያወጣ የሰጠበት ሂደት ነው። ከዚህ ባሻገር ሳልናገር የማልፈው በዚህ መርካቶ አካባቢ ላይ በዚህ ባዩሽ መስጊድ በሚኖርበት አካባቢ ላይ 5 መስጊዶች አሉ። እነዚህ 5 መስጊዶች በአንድነት በመቀናጀት ዛሬ ባዩሽ መስጊድ ላይ አራቱም ወይም አምስቱም የመስጊዶች ኢማም በመገናኘት አንድነታቸውን ያሳዩበት ጭምር ነው። መስጊድ ሲፈርስ የምንም የማንም አይደለም፣ የሙስሊሙ ነው። አንተም ጋዜጠኛ ነህ ታውቀዋለህ። ይሄ የሞጣ መስጊዶች ሲወድሙ የገሌ ነው የገሌ ነው ተብሎ አይደለም። በአንደኝነት የሙስሊም ንብረትን እናውድም፣ ሙስሊሞችን እንዝረፍ፣ የሙስሊም ንብረትን እናቃጥል የሚል የተነቃቃና የተደራጀ ኃይል ያን ውድመት ሲያመጣ ደግሞ ነቢ ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ እንደተናገሩት አልሙስሊሙ አኹል ሙስሊም የሹድሁ ባዕደሁ ባዕዳ ብለዋል። ሙስሊም ብሎ ማለት ወንድማማች ነው። የሹድሁ ባዕደሁ ባዕዳ ከፊሉ ከፊሉ ወንድሙን ያጠነክረዋል። በሌላ ሐዲሳቸው ላይ ከልቡንያን ብለው ነግረዋል። ልክ እንደ ግንብ ነው። ግንብ ብሎኬቶች ሲደራረቡ ነው አንድን ግንብ የሚሰጠን። አንድ ብሎኬት ከመሃል ቢወልቅ አንደኝነቱ የለውም፣ ጥንካሬ አይኖረውም የግንቡ። ስለዚህ ከልቡንያን ነው እንደተገነባ ግንብ ነው ብሎ ሐዲሳቸው ላይ ነቢ ዓለይሂ ሰላቱ ወሰላም አስቀምጧል። በስተመጨረሻም የማነሳልህ መልእክት የሚሆነው ይህ ጀማዓ ሁልጊዜም የኢስላምን ጥሪ በመቀበል የሚታወቅ ጀማዓ ነው። ሐቂቃ የኔ ሰፈሬም ስለሆነም አይደለም። የኢስላም ጥሪ ከየትኛውም አቅጣጫ ይምጣ አንድነትን ፈልጎ አንድ ለሚያደርገው ዓላማ ሁልጊዜ ቆሞ የሚያድር ጠዋት፣ ሌሊት፣ ማታ ከሰዓት ሳይል ሁልጊዜ ስራ ላይ የሚገኝ ጀማ ነው እና ዛሬ እንግዲህ ብዙ ብሮችን ያው እንጠብቃለን። ሐቂቃ እኛ ለብሰን የሞጣ ወንድሞቻችን ተራቁቶ አይሄዱ። እኛ ጫማ አድርገን እነሱ ባዶ እግር አይሄዱ። እኛ በልተን እነሱ ተርበው፣ እኛ ጠጥተን እነሱ ተጠምተው አይሄዱ። ምክንያቱም ይሄ መስኡልያ ነው። አላሁ ስብሓነሁ ወተዓላ ፊት እንጠየቅበታለን። የመጨረሻ ሐዲስ ልናገርና ነቢ ዓለይሂ ሰላቱ ወሰላም በሐዲስ አልቁድስ ላይ የተናገሩት ነገር አለ። ነገ አላሁ ስብሓነሁ ወተዓላ ለባሮቹ ይላል። ምን ይላል? እኔ በዱንያ ላይ እኔ ታርዤ የነበረ አላለበስከኝም ብሎ አላህ ባሮቹን ይጠይቃል። የዚህን ባሮ ምንድን ነው የሚለው? ጌታዬ ሆይ በፍጹም አንተ ልብስ የሚገባህ አምላክ አይደለም። በፍጹም ዱንያ ላይ የኔ ባሪያ ልብስ አጥቶ አንተ ለብሰህ ዘንጠህ ነበር፣ እሱን አላየሁም። ዱንያ ላይ ተርቤ አላበላኸኝም ይላል አላህ። ጌታ አንተ ልትራብ የሚገባ ከእንደዚህ አይነት ነገር የተብቃቃ ጌታ ነህ እኮ እንዴት ይርባሃል? ዱንያ ላይ አንድ ባሪያ ተርቦ አንተ ጠግበህ አድረህ ነበረ ብሎ አላህ ስብሐነሁ ወተዓላ የሚናገርባቸው ሐዲሶች አሉ። ከዚህ ባሻገር ነገ በቂያማ ቀን ላይ ፀሐይ ከሰው ልጅ አናት አንድ ስንዝር በምትርቅበት ጊዜ ላይ ሰዎች በላባቸው ተጠምቀው እያንዳንዱ በወንጀሉ ልክ በላቡ በሚሰምጥበት ጊዜ ላይ አንድ አይነት ሰዎች አሉ። ሰባት አይነት ሰዎች ነቢ ዓለይሂ ሰላቱ ወሰላም አስቀመጡና ከሰባቱ አንደኞቹ በአርሽ ጥላ ስር ተጠልለው ይህ ፀሐይ ይህ መከራ የቂያማው መከራ የማይነካቸው ሰዎች ለአላህ ሱብሓነሁ ወተዓላ ተብሎ የተዋደዱና ወንድማማች የሆኑ ናቸው ብሏል። ስለዚህ እኛ የሞጣ ወንድሞቻችን አንድ ቀንም በዓይን አይተናቸው አናውቅም። ግን የእነሱ ቁስል ቁስላችን አመመን፣ ውስጣችን ነደደ፣ ቆሰለ። ይሄን ቁስላቸውን ስለተረዳን ቁስላቸውን ለማከም ነው ዛሬ እዚህ የተገኘ ነውና ይህንን ይመስላል የነበረው ነገር እንግዲህ።
ኢንሻአላህ የቢላል ሚዲያ ተከታታዮች ይህንን መልእክት ከሰሙ ወዲያ እንዲያደርጉ የምትጠይቀውን እስቲ ተሳትፎ ንገረን። በመላው ዓለም ያሉ ተመልካቾች አሉ።
በመላው ዓለም ያለው ሙስሊም እንግዲህ ሴቷ ከአንገቷ ላይ ወርቋን እየበጠሰች እየላከች ነው። ከጣቷ ላይ ቀለበቷን እየጣለች እየላከች ነው። ዛሬ እንኳን ቴሌግራም ላይ ባለን ቻናል ላይ፣ ፌስቡክ ላይ post አድርጌዋለሁ። ከተለያዩ ዓለም ላይ ያሉ የሀደሬ ሰፈር ተወላጆች አሜሪካ፣ አውሮፓ፣ አረብ ሀገር ያሉ ዶላሩ ግብይቱ ዶላር የሆነ ዶላር፣ ፓውንድ የሚገበያየው ፓውንድ፣ ሪያል ያለበት ሀገር ሪያሉን በመላክ አንበሽብሸውናል። ስለዚህ የቢላል ሚዲያ ተከታታዮችም እንግዲህ ለባዩሽ መስጂድ አይደለም ሞጣ ላይ ላለቀሱ ወንድሞቻችን 20 ዓመት ሙሉ በሰው ሀገር ለፍቶ ጥሮ ግሮ ያመጣውን ንብረት በአንድ ሌሊት አንድ ህንፃ ሙሉ የተቃጠለበት ወንድም አለ። በሚሊዮኖች ነው የከሰረው። ይህንን ወንድም ዛሬ ዱንያ ላይ የምንዘራው እህል አኽራ ላይ ነው የምናጭደው፣ እዚህ አይደለም። እኔ 10,000 ብር ባወጣ የሞታ ወንድሜ ምንም የሚያደርግልኝ አላህ ላይ ግን ለአላህ ነው ብድር የማበድረው። አላህ ደግሞ ኸይር የሆነ ብድር ከፋይ ነው። ብድሬን የምቀበለው ደግሞ ጀነት ውስጥ ነው። ይሄ ዝም ብሎ መናፈሻ ቦታ አይደለም። ስለዚህ ዓለም ላይ ያላችሁ የቢላል ሚዲያ ተከታታዮች ተሳትፏችሁን እያየን ነው ፌስቡክ ላይ እኔም ስለምከታተል ከዚህ ባሻገር በነቂስ ይቀጥላል የገቢ ማሰባሰቢያ ሂደት እንድትሳተፉ መልእክቴን ለማስተላለፍ ነው የምፈልገው።
ኢንሻአላህ አላሁ አክበር።
አላሁ አክበር።
አሁን ሰዓት እየመጣ ነው። ባንክ እንግዲህ ወረቀት ወረቀት እየደረሰ የለም አምጡ።
ሰላም አለይኩም። እንዴት ነው? ሰላም ነው አላችሁ? እንዴት ነው ብር ማሰባሰቡ እንዴት እየደላችሁ ነው አሁን?
አልሐምዱሊላህ ተሳክቷል። አሁን እየሞከረ ነው ያለው። ማሻአላህ አሪፍ ነው።
ኢንሻአላህ አላህ ደግሞ የበለጠ ያሳካዋል። አንተ ጋርስ እንዴት ነው?
ዛሬ በጣም ደስ ብሎኛል። አልሐምዱሊላህ ወላሂ ብቻ ነኝ በጣም ደስ ብሎኛል።
ይሄ ሁሉ ወጣት አሁን ምሳውን ሳይበላ ወደ ቤቱ ሳይሄድ ብሩን ወደ ቆጠራ ነው የገባው። እስቲ ስለዚህ ወጣት የሆነ ነገር በለን።
ስለዚህ ወጣት ወላሂ ያው ሁሉም ስለሚሰማውና ያው ዲኔ ነው ብሎ ስለሚያስብ
ኢንሻአላህ አላሁ አክበር።
ተሸበል በመረጃ
10,000 ብር
አይደር ዘረፈ
ይህ የባዩሽ መስጊድ የብር ነው። የኸይር ስራው ቀጥሏል። አላህ ይስጣችሁ፣ አላህ ይስጣችሁ፣ አላህ ይተካበት፣ አላህ ይተካበት። ይቀጥላል። በሩ አልተዘጋም። አሁንም እያሰባችሁ አምጡ። እኛ ለመጠበቅ ተዘጋጅተናል።
ይኸው ቀለበት ያመጣው ኡስታዝ።
አሁንም የብር ቀለበት መጥተዋል። ቁጥሩ በጣም ከፍ እያለ ነው። ኢንሻአላህ ብርም የምትገዙ ተዘጋጁ፣ ወርቅ የምትገዙ ተዘጋጁ። ሰዓት ሞባይሎች የተዘጋጁ፣ የተለያዩ ቼኮችም እየመጡ ነው። በየአካባቢያችሁ እኛ እንግዲህ አልደከመንም፣ እናንተም እንዳይደክማችሁ።
ኡስታዝ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱህ።
እስቲ ዛሬ ያለውን ስሜት እስቲ እርስዎ ይግለጹልን።
ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ዛሬ በእውነቱ በጣም ደስ የሚል ቀን ነው። አንደኛ በዛሬው ዕለት በመርካቶ መሀል ባዩሽ መስጊድ ውስጥ የአካባቢ የአምስት መስጂዶች ኢማሞች አንድ ላይ ሆነን የዚህ የሞጣ ሙስሊም ወንድሞቻችንን ችግር የተካፈልን ያለነው። ከምንም በላይ የአንድነቱ ስሜት እጅግ እጅግ ማርኮኛል። ምክንያቱም ስብጥር የሆኑ ጀማዓዎች በተለይ የወጣቶቹ እንቅስቃሴ እጅግ የሚያረካ ነው። ምክንያቱም ቀልቡ አንድ ከሆነ የብሩ ችግር የለውም፣ ብር ይገኛል። ዋናው የአንድነት ስሜቱ እኔ ከምንም በላይ አስደስቶኛልና በዚህ በጥቃቅን ነገሮች ከምንኮራረፍ፣ ለጠላት በር ከምንከፍት በዚሁ መልኩ ወደ አንድነት መጠናከራችን መሰባሰባችን ደስ ብሎኛል። ማሻአላህ።
እስቲ ኢንሻአላህ እስቲ የባዩሽ ወጣትን እስቲ እንዴት ነው የሚገልጹት ኡስታዝ?
የባዩሽ ወጣቶች ሁሌም እኔ እደሰትባቸዋለሁ። በመሰረቱ እከሌ እከሌ ቤት ስማቸውን አላቃቸው፣ ግን አንድ መልእክት ከመድረክ ሲተላለፍ ተግባራዊ ለማድረግ ይሽቀዳደማሉ። በራሳቸው ፍላጎት በራሳቸው ስሜት በጣም ይንቀሳቀሳሉ። ለሁሉም አካባቢ ወጣቶች ሞዴል ናቸው ብዬ ነው የሚያስባቸው።
ብር መሰብሰብ ብቻ ሳይሆን ጸጥታ ከማስከበር፣ አካባቢን ከማጽዳት፣ ለመልካም ስራ ሰበብ ከመሆን በጣም እኔ የሚያረካባቸው ወጣቶች ናቸው።
እስቲ ለሞጣ ተጎጂዎች ይሄ ነገር ሲሰበሰብ እርሶ ምን አይነት ስሜት ነው የሰጡት ኡስታዝ?
እኔ በእውነቱ በዛሬ ቀን መገኘቴ በጣም ደስ ብሎኛል። ለሞጣ ሙስሊሞች በአካባቢ ደረጃ ባንታወቅም ሙስሊም አንድ ነው የሚለው ተግባር ኢነመል ሙእሚኑነ ኢኽወቱ የሚለውን ተግባር ያሳየንበትና የነቢዩን ዓለይሂ ሰላቱ ወሰላም መልእክት መመሪያዎችን ተግባራዊ ያደረግንበትና እኔም ልዩ ስሜት ነው የሰጠኝ።
ኢንሻአላህ። አላሁ አክበር።
አላሁ አክበር።
እስቲ ለሌላው ሙስሊም ምን አይነት መልእክት ያስተላልፋሉ ኡስታዝ?
እንግዲህ እኔ የሚያስተላልፈው ሁሉም ሙስሊም በያለበት ለዲን እስላም ዘብ ሆኖ መቆም አለበት። በተለያዩ ችግሮች በሚመጡበት ጊዜ እንደ ሞጣ ሙስሊሞች ታጋሽ ሆኖ ከሸሪዓችን ያፈነገጡ ተግባሮችን በመቆጠብ እስላማዊ መመሪያን በተለይ የአሚሮቻቸውን የመሪዎቻቸውን መመሪያ ተቀብለው በትዕግስት እንዳሳለፉ በሁሉም የሀገራችን ክልል ያሉ አናሳ እንኳን ቢሆኑ እስልምናቸውን ዘብ ሆነው እንዲጠብቁ፣ ሌሎችም እስልምናቸውን በእነሱ አርአያነት እንዲጠብቁና በትንሽ በትልቁ እንዳይከፉ ምክርን አስተላልፋለሁ።
ኢንሻአላህ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
እንካ ሰይፈዲን፣ ሰይፈዲን ለሰይፈዲን።
መሐመድ ራሱ interview ያስፈልገዋል። ዋና ሰብሳቢያችን
አባስ
ኑረዲን ተቀበል። ኢብሮም አለ። ለሰይፈ ይሄ የሚሰበሰብ አሁን የመጣው።
ኢብራሂም ሰላም አለይኩም። አሁን እንዴት ነው? እንዴት እየሄደላችሁ ነው? አሁን
አልሐምዱሊላህ በአሪፍ ሁኔታ እየሄደልን ነው። እንደምታየው ወጣቱ ህብረተሰቡ እየተረባረበ ነው ለመውጣት። እነሱ ያሉት ሙስሊም ወንድሞቻችን የተጎዱት በሽብር ጥቃት መስጊዳቸውና ንብረታቸው ላይ ተቃጠለው ያው ርብርብ እያደረግን ነው። አላህ ብሎ የተሻለ ነገር እናገኛለን ብለን አስበናል።
እሺ፣ ቆጠራው እንዴት እየሄደ ነው? ቆጠራው እንዴት እየሄደ ነው? እየተገባደደ ነው?
አልሐምዱሊላህ እንደምታየው ወጣቱ ይኸውልህ ይኸው ሁሉ ይዞ መጥቷል። በበርሜል ቆጠራውም አልሐምዱሊላህ ባንክ እዛ ጋር cashier ያለ በሱ ነው እየተቆጠረ ያለው። በሰው ኃይል የሚቆጠር አይደለም። እንደምታየው በጣም ገንዘቡ ብዙ ነው። ይህንን በሰው እጅ ተቆጥሮ አያልቅምና ማሽን አምጥተን በማሽን ነው የቆጠርን ያለ ነው እና የተሻለ ነገር አላህ ያመጣል ብለን እናስባለን። አልሐምዱሊላህ ለሞጣቶችም ለተጎዱትም አላህ ሀዘኔታውን ያምጣላቸው እላለሁ።
ኢንሻአላህ።
ኢንሻአላህ።
እሺ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ነው ቆጠራው እንዴት እየሄደ ነው?
ወላሂ ቆጠር እጅግ በጣም በሚያስደምም ሁኔታና ከምንጠብቀው በላይ የሙስሊሙ ኡማ አንድነት በጣም በሚያስደስት ሁኔታ ትስስር ይታይበታል። የሞጣ ሙስሊሞችን እኛ ሞጣ የሚባለውን ከተማ በስም እንጂ በአካል አናውቃቸውም። ሞጣ ሙስሊም ወንድሞቻችን ናቸው። የእነሱ ማሳስበውን ዛሬ ላይ በጣም ከሚያስደምም በላይና ከምንጠብቀው በላይ እስላማዊ ወንድማማችነት በተመሰረተበት ላይ ወላሂ ቃላቶች ምን ብዬ ልገልጽ እንደምችል ቃላቶች እጅግ በጣም ደስ በሚል ሁኔታ እየተካሄደ ነው።
ና ና ባለ አምስት ወሰድ ባለ አስሩ ናቸው። እሰር እሰር እሰር
ኢንሻአላህ። እስቲ ስለ ባዩሽ ወጣት አንድ ነገር በለኝ እስቲ።
የባዩሽን ወጣት ወላሂ እኔ ከምገልጸው ያ ልጆች ቢገልጹት የተሻለ ነው። እጅግ በጣም ደስ በሚል ሁኔታና ከቅድም ጀምሮ እያያቸው ነበር።
ታስሯል።
ተሳትፏቸው፣ ጊዜያቸው ዛሬ አይደለም ትናንት ጀምሮ ከትናንት ጀምሮ ወዲያ ጀምሮ ቆዩበት በዚህ ነገር ላይ።
የታሰረውን አንተና ይኸው እሰሩልን።
ኢንሻአላህ አላህ ይጨምርላችሁ።
አሚን።
ሰላም አለይኩም። እንዴት ነው?
ሰላም ወራህመቱላህ።
እንዴት ነው? አሁን እንዴት እየሄደ ነው? እንግዲህ ብሩ
አልሐምዱሊላህ አሪፍ ነው። አልሐምዱሊላህ አሪፍ ነው። ጥሩ እየሄድን ነው። ኢንሻአላህ ያሰብነው ቦታ እንደርሳለን። ኢንሻአላህ።